እንግዲህ ጋሽዬና የሩታ እናት ተገናኙ። እንዲሁም አብርሽ እጅግ በርካታ ሰዎች ከሩታ ጋር መጣላት እንደሌለባቸው እየነገሩት ነበረ። ነገር ግን አብርሽ አሻፈረኝ ብሏል። ከፍቅር ውጭ እኔ ማንንም አልፈልግም፣ ቪዲዮ አትስራ የምትሉኝ ሰዎች ካላችሁ እናንተ ናችሁ ተጠያቂዎች ሲል መልሱን ሰጥቷል ማለት ነው። እንዲሁም ለማርክ የተለያዩ ሰዎች ራሱ ሲያናግሩት በጭራሽ ፍቅር ጋር ቪዲዮ እሰራለሁ መብቴ ነው፣ ሩታ ከፈለገች ቤት ትግባ ብሎ ነው መልስ የሰጠ። ይሄ ደግሞ አጥጋቢ መልስ አልሰጠም ማለት ነው። አብረሽ በነገራችን ላይ አሁን ስነ ስርዓት እየያዘ አይደለም፣ በጣም ትልቅ ጥፋትም እያጠፋ ነው ማለት ነው። እና እኔ እንግዲህ prank ነው ብዬ ነበረ። መቼም እንግዲህ በዚህ በውሸት አያስገቧቸውም አይደለ? እንግዲህ ጋሽዬ ራሱ እንዳሉት በእኔ ቁጥጥር ስር የወጣችሁ መስሏችሁ ነው፣ አልወጣችሁም። እንደገና ደግሞ ተግማምታችኋል እያሉ ጋሽዬ በጣም ብዙ ነገር እየተናገሩ ሁላችንም ሰምተናል ማለት ነው። አብርሽን ብቻ ሳይሆን ሀይሚንም ይጨምራል። አዎ ይጨምራል። እኔ እውነት ነው የምናገረው እና ሀይሚንም ይጨምራል ማለት ነው። ስለዚህ ትልቆች ሰዎች የሩታ እናትም እንዳያችሁት ወጥታ ተናግራለች። ሁሉም ወጥተው ተናግረዋል። ስለዚህ ይሄ ነገር prank አይደለም አይደል guys? ማለት በውሸቱ ወጥተው ቤተሰቦቻቸው እንደዚህ ካስደረጉ በጣም ያሳፍራል፣ በጣም ያናድዳል። እንደ ሰው እንደ ሰው ማለት ነው። ምክንያቱም እኛ ችግር የለውም፣ ነገር ግን ትልቆችን የተከበሩ ሰዎች እንደዚህ እያወጡ እንደነሱ ካረጓቸው በ prank በጣም ያሳዝናል። ሰላም ሰላም፣ ውድና የተከበራችሁ የፋንታዬ ጎንደሬዋ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ ማለት ነው። So እንግዲህ ዛሬ የመጣሁበት ስለ አብርሽ እና ስለ ሩታ እናት አንዳንድ ነገሮችን እናወራለን ማለት ነው። እንግዲህ በስማ ሚዲዮ በጣም ተጨናንቋል ማለት ነው። በማን ካላችሁኝ እነ ፍቅር እነ ሩታ እነ አብርሽ ያው ሀገራዊ ጉዳይ አድርገን አጀንዳችን እነሱ አድርገናቸዋል ማለት ነው። እንግዲህ ምንም ማድረግ አይቻልም አይደል የሚባለው። እናም አላችኋለሁ እንግዲህ አብርሽና ሩታ ቅውጥ እያደረጉት ነው። እሷም ካናዳ ሊሄድ ነው እያለች ነው፣ እሱም በቃ አሻፈረኝ ብሏል። ስለዚህ ምንድን ነው መፍትሄው? እናንተ መፍትሄው ምንድን ነው? እና ብዙ ተመልካቾች አብርሽ ከሩታ ጋር እንዲሆን ነው የሚፈልጉት ማለት ነው። እሱ ደግሞ አልፈልግም እያለ ነው። እና ምን ትላላችሁ እናንተ በዚህ ማለት ነው? ማለት ጥፋቱ የራሷ ነው፣ እየደበደቡኝ ቅብጥሬ ስትሄድ ምናምን እያለ አብርሽ ብዙ ነገር እያለ ነበር። ነገር ግን ይሄ ለዚህ ሁሉ ተጠያቂ ሜሪ ናት። አለቀ። ሜሪ ናት ያጣለቻቸው። ከዛ ባሻገር ደግሞ ጽጌም አለችበት። Already ሶስቱ ዳኒንም ጨምሮ ማለት ነው። እነሱ ካሉ ሩታ መቼም እንትን አትልም። ስለዚህ እንግዲህ አብርሽ ወደ ፍቅር አብርሽን ፍቅርዬን ነው የምፈልግ፣ ፍቅርዬ ጋር ቪዲዮ አትስራ አትበሉኝ፣ ፍቅርዬን እወዳታለሁ ብሎ ቃል ሰጥቷል። አዎ እወዳታለሁ ፍቅርዬን ብሏል። ስለዚህ እንግዲህ ሩታም ወደ ዳኒ ሄዳለች ማለት ነው። ያው በፊትም ዳኒ እወዳታለሁ እያለ ነበር አይደለ? ያው ሩታን እንግዲህ ቅርጫ ስጋ ልታደርጓት ነው። ምንም ማድረግ አይቻልም። እና እንደዚህ ብሎ የተለያዩ ሰዎች አብርሽ ላይ ጫና እያደረሱበት ነው። እንግዲህ ወንድሞች ሳይቀሩ ምን ሳይቀሩ በጣም ብዙ ነገር እየተናገሩት ነው እነ ማርክ ምናምን። ነገር ግን አብርሽ የሚመልሳቸው መልሶች በጣም የሚያስጠሉ መልሶች፣ የሚደብሩ መልሶች ነው እየመለሰ ያለ። ለምን ይህ መሆን የለበትም። ይሄ ፈጽሞ ስህተት ነው ብዬ ነው የማስብ፣ እንደኔ እንደኔ ማለት ነው። በጣም ለሚወዱት ለሚያከብሩት ጓደኞቹ ራሱ ያልሆነ መልስ ነው የሚመልስ። ለምን ይሄ መሆን የለበትም። እና እንግዲህ ያው ሰርጋቸው እየተጠበቀ እንደተለያዩ እየተናገሩ ነው ማለት ነው። ነገር ግን እኔ ከሁሉም በላይ ያስጠላኝ ሽማግሌ ተልኮ ታስታውሳላችሁ አይደለ? መቼም እንግዲህ prank ነው እንዳንል የለምለም አባት ታውቃላችሁ፣ በእንደዚህ አይነት ነገር እንኳንስ በውሸት ነገር ሊደበለቁ ይቅርና በባህል ራሱ በግ አርዶልን ዶሮ አርዶልን ነው የሚሄድ ነው ያለች ለምለም። ይሄ ሁሉ ምንድነው busy ከመሆኑ አንፃር ነው አይደል እንዴ? እና ትልልቅ አባቶች ናቸው፣ ትልልቅ እናቶች ናቸው እዛ ሽምግልና የተካፈሉ። ስለዚህ አብርሽን ቤተሰቦቹን አዋርዷል፣ ሩታም አዋርዳለች። ሁለቱም አዋርደዋል። በቃ ሁለቱም እርጋጦች ናቸው። ለምን መጋባት ካልፈለጉ አንድ ላይ መሆን ካልፈለጉ እነዛን የተከበሩ ቤተሰብ የተከበሩ እናትና አባት መላክ የለባቸውም ነበር አይደል እንዴ? ሁሉም በእድሜ የገፉ ናቸው። እነዚህ ሰዎች እንዴት?
እንትን ብለው ቤተ ክርስቲያን በመሳሚያቸው ጊዜ ከነዚህ ከህፃናት ጋር ወርደው social media ላይ ወጥተው አሁን ደግሞ ይሄ ነገር prank ነው ሲባል እኔ ምን እንደሚሰማችሁ እኔ አላውቅም። ማለት prank ም ሳይሆን ቀረ ሲባል ፈጽሞ መቅረት የለበትም ሰርጉ ማለት ነው። ትክክለኛ ነው መሆን ያለበት። እና ይሄ ነው እላችኋለሁ። እንግዲህ አብርሽ ይሄን ይመስላል የአብርሽ እንትን። በተረፈ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ማሮቼ፣ ፍቅሮቼ ስለምታበረታቱኝ እጅግ አመሰግናለሁ። እና ይሄ ነው እንግዲህ እኛ እናያለን እንሰማለን። እና so የጋሽዬ ልጆች በእርግጥ ሁሉም አሁን ጭምልቅልቅልቅ ብለዋል ከሀይሚ ጀምሮ ሀይሚንም ይጨምራል በነገራችን ላይ እና መቀጣት አለባቸው። የእውነት ነው የምላችሁ ሰው ካልተቀጣ እንደዚህ ነው የሚሆነው። እና ይሄ ነው እላችኋለሁ። በተረፈ ጉንፋን ስለያዘኝ ሰላማችሁ ብዛ። እኔ ማውራት ራስ አልቻልኩም፣ ግን እያየሁ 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 ዝም ማለት አልቻልኩም። አዎ ለምን እኔ ሲቅርብኝና ለዛ ነው። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ምርጦች ምርጣ ምርጦች።